አቦል ዜና ነሐሴ 16 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኢትዮጵያ አየር መንገድ 5 ቢሊዮን ዶላር ገቢ ማግኘቱን አስታወቀ። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው አሉ። ሩሲያ የኢትዮጵያን የሰላም ጥረት አወደሰች። ለመከላከያ ሰራዊት አባላት መኖሪያ ቤት ለማስገንባት የሚያስችል ስምምነት ተካሄደ። የሽንት ቤት አይነ ምድርን ወደ ገንዘብ የቀየረው ሳይንቲስት እየተደነቀ ነው። የኢትዮጵያ አየር መንገድ 5 ቢሊዮን ዶላር ማግኘቱን አስታወቀ። ኩባንያው ያገኘው ገቢ ከአምናው ዓመት ጋር ሲነጻጸር 44% ጭማሪ ማድረጉም ተገልጿል። የወጠነውን ገቢ ከማሳካት አልፎ 8% ተጨማሪ እንዳሳካ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ለሸገር ሬዲዮ ተናግረዋል። አየር መንገዱ ኦፕሬሽኑን በማሳደግ የመንገደኛ ቁጥርና የሚያጓጉዘውን ዕቃ በመጨመር ዘንድሮ 5 ቢሊዮን ዶላር አግኝቷል። አየር መንገዱ ከጭነት ገበያ ጥሩ ገቢ ለማግኘት የሚበሩትን አውሮፕላን ቁጥራቸውን ወደ 38 አሳድጎ ሲሰራ መቆየቱ ተነግሯል። አየር መንገዱ በአሁኑ ወቅት 138 አውሮፕላኖች እንደሚያበርና 36 አዳዲስ አውሮፕላኖችንም ማዘዙ የተገለጸ ሲሆን በዕድሜ የገፉ ጥቂት የሚከራዩ አውሮፕላኖችም እንደሚወጡ ተነግሯል። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው አሉ። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው ሲሉ ቅሬታቸውን ገለጹ። ለደህንነታችን ሲባል ስማችን አይጠቀስ ያሉት ሰራተኞቹ የኑሮ ውድነቱን ያላገናዘበ ዝቅተኛ የስራ ክፍያን ጨምሮ የሰራተኞች የተለያዩ ቅሬታዎችን ለመፍታት ሙከራ አያደርግም ሲሉ ተናግረዋል። ከ4,000 ብር በታች የሚከፈላቸው ሰራተኞችን እንዲያሳውቅ በሲቪል ሰርቪስ ቢጠየቅም ከ4,000 ብር በታች የሚከፈለው ሰራተኛ የለም በማለት መልሷል። ይሁን እንጂ ከ1100 ብር ጀምሮ እስከ 4000 ብር ዝቅተኛ ወርሃዊ ደሞዝ የሚከፈላቸው በርካታ ሰራተኞች አሉት ነው የተባለው። ይህንንም ገጽታውን ላለማበላሸት ሲባል ሳያደርገው እንዳልቀረ ተጠቁሟል። ሩሲያ የኢትዮጵያን የሰላም ጥረት አወደሰች። ሩሲያ የኢትዮጵያ መንግስት ሰላም ለማስፈን የጀመረውን ጥረት በአዎንታዊነት እንደምትመለከት አስታውቃለች። የፌዴራል መንግስት የተናጥል ተኩስ አቁም ማወጁ፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳቱ፣ ሀገራዊ ምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎችም የሰላም አማራጮችን እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑን ሩሲያ አክላለች። በአጠቃላይ ኢትዮጵያ ከህወሓት ጋር እየተደረገ ያለውን ጦርነት ለመፍታት እየሄደችበት ያለውን ሂደት እንደምታደንቅ የገለጸችው ሩሲያ የአፍሪካ ህብረት የአፍሪካ ቀንድ መልእክተኛ በኦሉሴጉን ኦባሳንጆ በኩል እየተካሄዱ ያሉ ጥረቶችን እንደምትደግፍም ገልጻለች። ለመከላከያ ሰራዊት አባላት መኖሪያ ቤት ለማስገንባት የሚያስችል ስምምነት ተካሄደ። የግንባታ ውሉን የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆና የኦቪድ ኮንስትራክሽን ዋና ስራ አስፈጻሚ ዮናስ ታደሰ ተፈራርመዋል። የሚገነቡት ቤቶች ባለ 3 እና ባለ 4 መኝታ ሲሆኑ በ14 ወራት ውስጥ እንደሚጠናቀቁም በስነ ስርዓቱ ወቅት ተጠቁሟል። ቤቶቹም ባለ 7 ወለል 128 ቤቶችና ባለ 9 ወለሉ ደግሞ 120 ቤቶች መሆናቸው ተገልጾ ኩምካንግ አልሙኒየም framework በተባለ ቴክኖሎጂ እንደሚገነቡም ተነግሯል። በአጠቃላይ 248 ቤቶች የሚገነቡ ሲሆን ከ1.7 ቢሊዮን ብር በላይ ወጪ እንደሚደረግባቸውም ተገልጿል። የመከላከያ ሰራዊት ፋውንዴሽን ዛሬ ከተፈጸመ ውል በተጨማሪ በአዲስ አበባ፣ በሐዋሳ፣ አዳማ፣ ቢሾፍቱና ባህር ዳር ከተሞች ከ2100 ቤቶች በላይ በመገንባት ላይ መሆኑም ተገልጿል። የሽንት ቤት አይነ ምድርን ወደ ገንዘብ የቀየረው ሳይንቲስት እየተደነቀ ነው። ደቡብ ኮሪያዊው ፕሮፌሰር ጆ ቺዎን በሽንት ቤቶች የሚገኝ አይነ ምድርን ወደ ኃይል በመቀየር ለሽንት ቤቱ ባለቤት ገንዘብ የሚከፍልበት ስራ ጀምሯል። አንድ ሰው በአማካኝ በቀን ግማሽ ኪሎ ግራም ያህል አይነ ምድር እንደሚጥል ይታወቃል። ከግማሽ ኪሎ ብቻ 50 ሊትር ሚቴን ጋዝ ማምረት ይቻላል። ያ ደግሞ እስከ ግማሽ ኪሎዋት ኤሌክትሪክ ኃይል ያመነጫል። ስለሆነም ባለ ሽንት ቤቱ ክፍያውን በቢትኮይን ማግኘት ይችላል። ቢትኮይኑ ለረዥም ጊዜ አጠራቅሞ ያዋጣኛል ወደሚለው ምንዛሬ መቀየር እንደሚችልም ተነግሯል። ይህን ማሽንና processor ያስገጠመ ግለሰብ ሽንት ቤት ከሚወጣው energy ቀጥታ ተጠቃሚ ሆኖ ገንዘብ እንደሚያገኝም ተነግሯል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።